ቤቱን lose አረግነው፣ so ቀረ ማለት ነው። መኪናውም የለም፣ ሱቁም የለም። So I'm left with ምንም ነገር ሳይኖረኝ ቀረው ማለት ነው። አሁን የማገኘው result እና አሁን ያለኝ ማንነት እኔን define እንደማያደርገኝ በጣም understand አድርጌዋለሁ። እና አሁን እኔ የምሰራው ምግብ ቤት ነው። Already አራት branch አለኝ። ከዚህ በኋላ ህልሜ ሌላ ቢሆንና ባገኘው ምንድን ነው የምሆነው ብዬ የእውነት አስጨነቀኝና
ሰላም ጤና ይስጥልኝ። ይህ የዳዊት ድሪምስ የዩቲዩብ ቻናል ነው። እኔ ዳግማዊት እባላለሁኝ። ዛሬ ይዘንላችሁ የመጣነው እንግዳ ረዴት ወይንም ደግሞ ፒፓ ትባላለች። ረዴት የሊትል ቻይና Chinese ምግብ ላይ focus ያደረገ ሬስቶራንት ባለቤት ነች። ራሷን ታስታውቀናለች።
ረዴት እባላለሁ። ያው አንቺም እንደጠቀስሽው ብዙ ሰው ፒፓ ነው የሚለኝ። የሊትል ቻይና ባለቤት ነኝ።
እንዴት ወደ ዳዊት ድሪምስ መጣሽ? ዳዊት ድሪምስን ቤተሰብ እንዴት ተቀላቀልሽ?
ዳዊት ድሪምስ ጋር መጀመሪያ የመጣሁት ዩቱብ ላይ አይቸው ነው። So እንዴት ነው ያየሁት? መጀመሪያ የኮቪድ ሰሞን ነበረ። So ረጅም ጊዜ ቁጭ ብለን ነበረ ቤት። በኮቪድ ሊያልቅ ነገር አካባቢ አየሁት። ያየሁት መጀመሪያ የሀመረን ነበረ። ዳዊት ድሪምስ የሚባል ነገር ጭራሽ አላየሁም። እዛ የሀመረ ግን ልክ የ20 ዓመት ህልሜን በ20 ቀን አሳካሁት የሚል title ተጽፎበት ሳይ ምንድን ነው ብዬ ገባሁኝ ማለት ነው። ስገባ ሀመረ ነበረች። ከዛ ረጅም interview ነበር። I think ወደ 20 30 ደቂቃ ነገር ይሆናል። በጣም interested ሆኜ ነበር የሰማኋት። Relate የማደርገው ነበረኝ እኔ ከሷ ወሬ ጋር ማለት ነው። እና በቃ ስትል ስለ አብይ ስታወራ፣ ስለ law of attraction በተወሰነ መልኩ mention ስታደርግ ነበር እና somehow ትንሽ የማውቀው ነገር ስለነበረኝ ስለዛ ጉዳይ በቃ በጣም interest አድርገኝ እና ሰማሁት። ከዛ ለባለቤቴ ላሰማው ፈለግኩኝ። ከዛ ስማልኝ ስለው በጭራሽ አልሰማም ምናምን ብሎ ትንሽ ተጨቃጨቅን። ከዛ 5 ደቂቃ ሰማልሻለሁ አለኝ። ከዛ እሺ ብሎ ሰማልኝ እሱ። ከዛ interested ሆነ እሱም somehow። በቃ አንድ ቀን ሐሙስ እንሄዳለን አልኩት። በቃ እሺ ችግር የለውም ሐሙስ ዕለት እንሄዳለን አለኝ። ከዛ እሺ ብዬ ሐሙስ ቀን አንድ ቀን ወሰድኩት። ከዛ ልክ ስወስደው first thing ገና ዳዊት ሲገባ ሁለታችንም በቃ በጣም impress አደረገን፣ ሁለታችንም ወደድነው። ከዛ ቀን በኋላ I think class ከመጀመሩ በፊት አንድ ስምንት ሐሙስ ሐሙስ amazing class join አረገን ሳናቋረጥ ማለት ነው። ከዛ next class የነበረው ጋር join አድርገን ተመዝግበን class ጀመረን ማለት ነው።
በጣም አሪፍ። በስንተኛ batch ላይ ነበር የተቀላቀልሽው? በዛውም ህልምሽን።
26ኛ batch ላይ ነበር የተቀላቀልኩት። Dream ኤ የሊትል ቻይና chain restaurant ባለቤት ነኝ። በወር 20 ሚሊዮን ብር እየሰራሁ ነው። ያው ህልም የሚባለውን ነገር በእርግጥ አላውቀውም። እኔ ምግብ መስራት እንደምወድ ነው የማውቀው፣ ግን ህልም ምናምን ተብሎ እንደሚከፋፈል አላውቅም ነበረ። First day ገና orientation ላይ እንደጀመርን ነገር I remember የሆነች ልጅ ነበረች አጠገባችን እና በቃ orientation ስለ ህልም ምናምን ህልማችሁ ምንድን ነው ምናምን ተብለናል። አጠገባችን ነበረች እና እስቲ ኔትወርክ አድርጉ ምናምን ሲባል ከልጅቷ ጋር ማውራት ጀመርን እና ምንድነው እንዴት ደገምሽ? ደግማ ነው ልጅቷ እና እንዴት ደገምሽ ስንላት በጣም ወድጀው ነው class ኡን የደገምኩት። Plus በቃ ወደ መጨረሻ አካባቢ ነው ህልሜን ያገኘሁት እና በቃ ከአሁን ደግሞ ህልሜን ካገኘው በኋላ እስቲ ትንሽ ቀጥዬ ሊየው ብዬ ነው ሁለተኛውን batch የተመዘገብኩት አለች፣ 26ኛውን ማለት ነው። እሺ ምንድነው ህልምሽ አሁን ስንላት በቃ የምትሰራውን ነገር ነገረችን። Accountant ናት ልጅቷ። ከዛ ደግሞ የሆነ ነገር ውስጥ ነው የምትሰራው፣ ሌላ ብቻ የማይገናኝ field ውስጥ ነው እየሰራች ያለችው እና በቃ አስገርማን አስገርማን መጨረሻ ላይ ምንድነው ህልምሽ ስንላት stand-up comedian መሆን አለችኝ። እና በጣም ገረመኝ። ማለት ከዚህ ሁሉ ጊዜ በኋላ አሁን find out አድርገዋለች ህልሟን። እና አሁን እኔ የምሰራው ምግብ ቤት ነው። Already አራት branch አለኝ። ከዚህ በኋላ ህልሜ ሌላ ቢሆንና ባገኘው ምንድን ነው የምሆነው ብዬ የእውነት አስጨነቀኝ። እና በቃ ከዛ class ውስጥ ስንገባ ስንማር ስለ ህልም ሲወራ በቃ ህልማችሁ ምንድን ነው? ህልማችሁን ፈልጉት፣ የማይቻል ነገር ባይኖር ሁሉ ነገር ይቻላል ብትባሉ እናንተ መሆን የምትፈልጉት ምንድን ነው? ብቻ እኔ እንደዛም emphasize ተደርጎ ተጠይቄ አላውቅም። ምንድን ነው የምትፈልጊው ተብዬ አላውቅም። እና I'm like በቃ ሌላ ነገር ቢኖርስ ብዬ የእውነቴን በቃ ተጨንቄ ነው ያሰብኩበት። Like day in day out ነበር ማስበው ስለ ህልሜ ማለት ነው። So finally ህልሜ ራሱ የምሰራው ነገር ምግብ መስራት መሆኑን አወቅኩኝ finally። So I was so happy፣ እንደዛ መሆኑ ደስ አለኝ። So እሱ ምን ጠቀመኝ ደግሞ more ህልሜን እንድወደው አደረገኝ። More ፍቅር እንዲይዘኝ ከህልሜ። So የምሰራውን ነገር በቃ purpose ነው፣ የምፈልገው ነገር ነው። ከዚህ የተሻለ ምንም የምወደው ነገር የለኝም ብዬ በጣም በቃ seriously ስራውን እንድወስደው ረድቶኛል ማለት ነው እሱ መሆኑ።
በጣም አሪፍ። ይህንን ስራ ከመጀመርሽ በፊት ለምን ያህል ጊዜ እዚህ ስራ ላይ ቆየሽ? ወይም ደግሞ አንቺ ምግብ ማብሰል እንደምትወጂ መቼ ነው ያወቅሽው? ከዚህ በፊት ምን ነበረ experience ሽ?
እሺ፣ ከዚህ በፊት ያው ምግብ መስራት እንደምወድ ድሮም እወዳለሁ፣ ግን እንደዚህ በስራ መልኩ ይቀየራል የሚለው ሀሳቡ ነው እንጂ የሌለኝ ቤት ውስጥ cook አደርጋለሁ። በቃ ከሆነ ቦታ ስመለስ የሆነ ነገር ይዤ እገባለሁ። ከዛ ለቤተሰቦቼ፣ ለአባቴ፣ ለእናቴ ምናምን ምግብ እየሰራሁ በቃ enjoy አደርገዋለሁ። ሰው ምግብ በልቶ በቃ ይጣፍጣል ምናምን ማለት እንዴት ነው፣ አሪፍ ነው ምናምን እያልኩ ጠይቃለሁ። Like በቃ የሰው satisfaction ኣቸውን ማየት ደስ የሚለኝ ነገር ነው። ግን ያው ወደ ስራ ይቀየራል ብዬ አስቤው አላውቅም። እኔ ልክ 12ኛ ክፍል graduate እንዳደረኩኝ ዩኒቨርሲቲ ገባሁ። ባህር ዳር ዩኒቨርሲቲ በ journalism communication ነበረ graduate ያደረኩት። Real estate ስራ የአክሰስም real estate ስናቆም ስራ የ time share ኡም ስራ ልክ ስናቆም በቃ ምንድን ነው መስራት የምችለው ብዬ ለራሴ ሳስብ ቀላል የመሰለኝን ልብስ መሸጥ ነበረ። Because በቃ ልብስ እያመጡ መሸጥ ምናምን፣ ቆንጆ ቆንጆ ልብስ እየመረጡ መሸጥ ብዙም ከባድ መስሎ አልታየኝም። Plus በትንሽ ኢንቨስትመንት መጀመር ይቻላል ብዬ ስላሰብኩኝ እሱን ጀመርኩኝ ማለት ነው። So መጀመሪያ አንድ ሱቅ ነበር የከፈትኩት። So እሱን ሰራ፣ እሱ ትንሽ was good መጀመሪያ ላይ። በቃ ያው travel ማድረጉም፣ ውጭ ሄዶ ልብስ ማምጣቱ ምናምን interesting ነበር። So ትንሽ ገፋሁበት። ከዛ ሁለተኛ ሱቅ ልከፍት ስል የነበረኝን መኪና መሸጥ ኖረብኝ invest ለማድረግ ማለት ነው። So እሱን መኪና ሸጥኩኝና invest አደረኩኝ ሱቁ ላይ ማለት ነው። So I don't know ስንት ዓመት እንደሰራን አላውቅም። ታስታውሻለሽ?
አንድ ዓመት፣ አንድ ዓመት ተኩል I think።
አንድ ዓመት ተኩል አካባቢ ነው መሰለኝ የሰራው ቤቱ። ከዛ ያው አላዋጣም አላዋጣም ለማለት አልችልም። እኔ አልፈለኩበትም። አዎ፣ የምፈልገው ነገር ስላልነበረ በቃ በደንብ persist አድርጌም ነገሩን አልያዝኩትም ነበረ።
ሲከስር፣
እና ይሄ ዳዊት እንደሚለው በጣም በቃ ይሄ ከእንቅልፍሽ የሚቀሰቅስሽ የምትወጂው ምናምን እንደሚልሽ አይነት ስራ አልነበረም። Finally ልክ አንድ ዓመት ከምናምን ከሰራን በኋላ በቃ መቆም አለበት ተባለ። ሴትዮዋ ቤቱን እንፈልገዋለን እና ምናሉ ብቻ በተለያየ reason፣ ያው የኔ reason ነው አሁን ሲገባኝ፣ እኔ ስላልፈለግኩት ነው እንጂ ብፈልገው ኖሮ ሌላም ቦታ ቀጥለው ነበር። አዎ፣ በራሴ ሰበብ ምክንያት ብቻ ቤቱን lose አረግነው፣ so ቀረ ማለት ነው። መኪናውም የለም፣ ሱቁም የለም። So I'm left with ምንም ነገር ሳይኖረኝ ቀረው ማለት ነው። So ያኔ ግን I think በቃ እልህ ያዘኝ መሰለኝ እና for some reason በቃ የሆነ የነበረኝን ነገር በቃ family ም እንዴት በልጅነትሽ የገዛሽውን፣ ለፍተሽ የገዛሽውን መኪና እንዴት lose ታደርጊያለሽ፣ ትሸጫለሽ ነው እየተባልኩ ነበር የገባሁበት። እና I'm like የሆነ በቃ ውስጤን እልህ ነገር ይዞኝ ነበረ። So በመሀል ብቻ እንዲህ ነው አልልሽም፣ ረጅም ታሪክ ነው፣ process ነው። ግን የሆነ የ embroidery training ቻይና ነበረ። So ለሶስት ሰው ብቻ ነበር ኢትዮጵያ ውስጥ እድል የተሰጠው እና so እሱን chance አገኘሁኝ። So ምን እንደሆነ embroidery አላውቅም፣ ምን እንደሚያስተምሩ አላውቅም። ብቻ ከዚህ ሀገር መውጣትና ተምሬ መምጣት የሆነ ነገር መያዝ ብችል ብዬ ተነስቼ ሄድኩኝ ማለት ነው። ከጓደኞቼ ጋር፣ ከሁለት ጓደኞቼ ጋር ነበር የሄድነው። So እዛ ሄድን፣ 3 ወር ቆየን። ትምህርቱ ቆንጆ ነበር፣ ግን still ልቤ አይደለም እሱ የምፈልገው ነገር አይደለም። አሁን በእሱ ሰርቼ የሆነ ቦታ ደርሳለሁ ብዬ ጭራሽ አላሰብኩም። ግን መጨረስ ስለነበረብኝ ጨረስኩትና ተመልሼ መጣሁ። At that time እዛ እያለን ምግብ ሬስቶራንቱ፣ ትምህርት ቤቱ ራሱ ምግብ offer ያደረገን ነበረ። So እዛ እየሄድን እንበላ ነበር። ግን በቃ በመሀል ወይ ሲርበን የሆነ ነገር ስናደርግ መንገድ walk እያደረግን ምናምን መንገድ ላይ እነዚህ ቻይኖቹ የሚሸጡት fried rice ኦች ምናምን አሉ እና በቃ hooked አደረገን። ምግቡ በጣም ነበር የሚጣፍጠው እና በቃ እንበላለን እንበላለን እንበላለን። ከዛ ወደዚህ አዲስ አበባ ተመልሰን ስንመጣ ነው miss እንዳረኩት ራሱ የገባኝ ምግቡን። በጣም ቆንጆ ምግብ ነበር የሚሸጡት። So ልክ እዚህ ሀገር መጥቼ በቃ ምን ላርግ ብዬ ሳስብ ነው ትዝ ያለኝ። በቃ ምግብ መስራት እወዳለሁ። So በቃ የሀበሻ ምግብ ከምሰራ ማውቀውን ነገር ከማድረግ እስቲ ያልተለመደ ነገር ደግሞ ብሰራ ይሻለኛል በሚል ቻይና መሄድ ፈለግኩኝ። ስፈልግ 5 ሳንቲም እጄ ላይ የለም፣ የሚሰጠኝም ቤተሰብ የለም። I mean የለም ሳይሆን አልጠየቅኩም። Already የራሴ ውስጤ እንትን ስላለ ብር ስጡኝ ብሎ ለማለትም comfortable አልነበርኩኝም ለራሴ። ከ microfinance ከዛም በፊት ተበድሬ ነበር። እሱ another story ነው። ግን ከዛ 200 ሺህ ብር ለመበደር ያህል እንትን ነበረኝ፣ ብቁ ነበርኩኝ በሰዓቱ ለ microfinance ማለት ነው። ዴቭ እንደሚላት ሄድኩኝና 200 ሺህ ብር አበድሩኝ አልኩኝ። So ሰጡኝ 200 ሺህ ብር። 200 ሺህ ብር ሲሰጡኝ የ20% መቆጠብ አለብሽ ነገር አይደል?
እዛው deposit ይሆናል።
ያችን 20% ስቆጥብ 40 ሺህ ብር ነገር ወሰዱትና so 160 ሺህ ብር በእጄ ደረሰኝ ማለት ነው። So ያችን 160 ሺህ ብር ይዤ እንግዲህ ያሰብኩት አሁን ቻይና ሄጄ ተምሬ በራሴ የምማረው ትምህርት ቤት ምናምን እንዳልሆነ አውቄዋለሁኝ። So በቃ ሄጄ ራሴ figure out አድርጌ የፈለግኩትን connection ፈጥሬ እመጣለሁ አልኩኝ እና so ተነስቼ ቻይና ሄድኩኝ ማለት ነው። So ቻይና ሄጄ ማውቃቸው ሰዎች ነበሩ እዛ፣ ቻይኖች ምናምን ነበሩ። So እነሱ ጋር ለተወሰነ ጊዜ አረፍን። እዛ የሚማሩ ተማሪዎች ነበሩ፣ ዩኒቨርሲቲ ተማሪዎች። So እነሱ ጋር ቁጭ አልኩኝና ሬስቶራንቶች እየሄድኩኝ በቃ እንዴት እንደሚሰሩት፣ ምን ingredient እንደሚጠቀሙ ምናምን በቃ በጣም interest ኡ ስለነበረኝ በቃ አሁን የእውነት የምፈልገው ነገር ነው ብዬ ስላመንኩኝ ሄድኩኝና ተማርኩኝ ማለት ነው በደንብ። ከዛ እሷን ተምሬ ለተወሰነ ጊዜ I think ወደ 3 ሳምንት 4 ሳምንት አካባቢ ነበር የተቀመጥኩት። ተመልሼ ወደ ኢትዮጵያ መጣሁ ማለት ነው። እንደመጣሁ ያቺ 160 ሺህ ብር እንግዲህ plane ticket ከፈልኩባት፣ ከዛ ፈርኒቸር አሰራሁባት። ቤት I think የ3 ወር ነው መሰለኝ ከፈልኩባት። ብቻ ማሟላት የሚገባኝን ነገር፣ ከቻይና ይዤ መምጣት የነበረብኝን ነገር በሙሉ ይዤ መጥቼ በእሷ 160 ሺህ ብር ሊትል ቻይና ተመረተች ማለት ነው። ተሰራች ማለት ነው።
ተመሰረተች አይደል?
ተመሰረተች።
ስለዚህ የሊትል ቻይና አወላለድ ነው የሚባለው በእንደዚህ መልኩ ነው ማለት ነው።
በጣም ነው የምወደው ስራውን፣ because አሁን እኔም እወደዋለሁ ስራውን ስልሽ በፊት እንዳልኩሽ ነው፣ በቃ እንደምወደው ነው የማውቀው እንጂ እንደ ህልም ወደ career ደረጃ ተቀይሮ እንደዚህ ነው like ትልቅ ደረጃ ደርስበታለሁ ብዬ አላሰብኩም ነበር። ግን አሁን ልጅቷም እንደዛ ስትለኝ ምናምን መጨረሻ ላይ ሲገባኝ ግን በቃ ለምንድን ነው እንደምወደው እንዴት አወቅሽው ብትይኝ አሁን በቃ የማይሰለቸኝ ስራ ነው። ጠዋት ተነስቼ ለመሄድ የማልነጫነጭበት ስራ ነው። ገባሽ? ተነስተሽ ስትሄጂ በቃ ኡፍ በቃ ደበረኝ ምናምን ሳልል የምሄድበት ስራ ነው። በቃ እጄን አሁን በጣም ረጅም ጊዜ አንድ ወር ያህል ነገር መጥበሻ እንደዚህ የቻይና wok በሱ ነው የምንሰራው። So እሱን ይዤ ይሄ ከባድ ስለሆነ እጄ እንደዚህ አጣሞታል።
ከባድ ስለሆነ ነው።
አይተሻታል? እሱ እጄ ተጣሟል። እጄን ብታየው የተቃጠለ ብዙ ቦታ አለኝ ምናምን። እንደዛም ሆኖ ግን still የምወደው ስራ፣ በምንም የማልቀይረው ስራ መሆኑን understand እንዳረግ አድርጎኛል የዳዊት ድሪምስ class ማለት ነው። አሁን በቃ challenge የነበረኝ ብዬ የምለው አሁን በዳዊት ድሪምስ class ከገባው በኋላ የቀየርኩት ነገር ማለት ነው፣ ተረድቼ የገባኝ ነገር ምንድን ነው? አንደኛ ማሰብ የሚባለው ነገር like እንደዚህ ጊዜ ሰጥቼ አሁን ሀሳብ አስባለሁ፣ ግን በቃ የተለያዩ ሀሳቦች ብዙ ሀሳብ ስላሰብኩ ነው ያሰብኩ የሚመስለኝ እንጂ አንድ ሀሳብ ጭርስ አድርጌ አስቤው አላውቅም። So በቃ ገባሻል? ትንሽ ትንሽ ነገር ፊት ለፊት ያገኘሁትን ነገር በትንሽ በትንሹ ነበር የማስበው። አሁን ግን ረጅም ሰዓት ወስጄ ማሰብ እንዳለብኝ ነው። በቃ አሁን 96% የዓለም ሕዝብ አያስብም ምናምን ሲል የእውነት ያስደነግጠኛል። Because በቃ I'm one of them፣ ምንም ጥያቄ የሌለው እንደዛ ነው ያስባለኝ ገና መጀመሪያ ስሰማው እና የእውነት አላስብም ለካ፣ ገባሽ? ሰው አስቦ በቃ እንደ 1% ስታስቡ፣ እንደ ሳይንቲስት ስታስቡ ምናምን ሲባል በቃ experience አድርጌው ማቅ አልመሰለኝም። እና አሁን ግን በጣም በትኩረት ማሰብ ጀምሬያለሁኝ። በቃ ቤቴ ገብቼ okay አሁን ላስብ ብዬ ሁሉ ማሰብ ጀምሬያለሁኝ።
ጊዜሽን ወስደሽ ማለት ነው።
ጊዜን ወስጄ በቃ እስኪ አሁን ስለዚህ ላስብ ብዬ ማሰብ ጀምሬያለሁ እና እሱም በጣም ትልቅ ለውጥ ሆኖ አግኝቼዋለሁ። ለእኔ በጣም comfort zone ውስጥ መግባት ይመስለኛል። So comfort zone ውስጥ እንዴት ነው የምገባው? በቃ የሆነ ነገር አደርጋለሁኝ፣ so ቁጭ ነው የምለው። በቃ አድርጌ እስከምጨርስ ድረስ እኮ ላልተኛ እችላለሁ እንዳልሽው፣ በጠዋት እነሳለሁ። በቃ እንቅልፍ ሁሉ ላይወስደኝ ይችላል አንድ ነገር accomplish እስከማድረግ ድረስ።
ከዛ በኋላ ደግሞ
ከዛ በኋላ በቃ ልክ እንደ hibernation ነው የሚመስልሽ። በቃ ረጅም ጊዜ በቃ ርፍ እላለሁኝ። በቃ ምንም ሀሳብ እንደሌለበት ሰው በቃ ጸጥ ነው የሚለው። ጭንቅላቴ ማሰብ አይችልም፣ አላስብም በቃ ስለምንም ነገር እና እንደሱ አይነት comfort zone ነበረኝ በጣም። አሁን ግን በቃ ሀሳቤንም ጭርስ አድርጌ መጨረስ፣ ማድረግ ያለብኝም ነገር ቶሎ ማድረግ፣ በቃ ራሴን control እያረኩት ነው፣ ገባሽ? ራሴን እያሰብኩኝ በቃ እያሰብኩ ልክ የሆነ ሲደብረኝ ምናምን okay ለካ መደበር የለብኝም ቆይ እያልኩኝ ብድግ ብዬ እየተነሳው ነገሮችን ማድረግ ጀምሬያለሁ።
እሺ፣ የዳዊት ድሪም class ን ከተቀላቀልሽ በኋላ የነበረሽ experience እንዴት ነበረ?
ዳዊት ድሪምስ class ን ከተቀላቀልኩ በኋላ በጣም ደስ የሚል experience ነበረኝ። Because ያው አፍሪካ Vacation Club ታውቂያለሽ መቼም፣ አንቺም እዛ ሰርተሽ ነበር፣ አብረን ሰርተን ነበረ። So በቃ energy ው ምናምኑ፣ ማጨብጨቡ፣ መሳቁ ምናምን በቃ ደስ የሚል ነገር ነው። So እዛ የነበርኩበትን moment ን ያስታወሰኝ እና በጣም ወድጃው ነበረ። ሌላ ትንሽ challenge አድርጎኝ የነበረው በቃ networking ላይ ትንሽ እንትን ማድረግ ነው፣ ከሰው ጋር መቀላቀል፣ ማውራት። 26ኛ batch ላይ especially ምንም ከማንም ሰው ጋር አልተዋወቅንም ማለት ይቻላል። በቃ አካባቢያችን ያለውን ሰው ነበር የምናወራው። በተረፈ ብዙም እንትን የምለው experience አልነበረኝም። So 27ኛ batch ላይ ትንሽ እየተሻሻለ ነበር። Because ያው በቆይታሽም ጊዜ ሰው
Class ኦችን ለካ ደግመሻል።
አዎ፣ 27 ደግሜያለሁ፣ 29ኛንም አሁን እየተማርኩኝ ነው። ልክ 29ኛ batch ላይ ግን በቃ በቃ እሱም emphasize ሲያደርግ networking serious ም እየሆነ መጣ። በቃ seriously በደንብ እንትን አድርጎ አምስት አምስቱ ነው 10 አስሩ ነው ምናምን ሲባል okay እያልኩኝ ማውራት ጀመርኩኝ። So በጣም ደስ ብሎኝ ነበረ ከሰው ጋር መተዋወቁም new ለእኔ ጥሩ experience ሆኖልኝ ነበር። ግን በጣም ያስደነቀኝ ነገር ደግሞ ከዛ class እና እንዴት networking class አሪፍ እንደሆነ የገባኝ የሆነ ቀን እንደዚህ branch ለማስፋት ሀሳብ እንዳለን ታውቂያለሽ መቼም እያሰብኩ ነበር ወደ ኦልድ ኤርፖርት አካባቢ ምናምን ለመሄድ እና እዛ እንከፍታለን እያለን በቃ ቦታ እየፈለግን ነው። Seriously ም ገፋ ብለን አላሰብነውም፣ ግን በቃ ልክ የሆነ ሰሞን ግን በቃ እንፈልጋለን ምናምን ብዬ በደንብ ተነሳስቼ ነበረ።
ከዛ አንድ ቀን supervisor የምትለኛለች፣ ሐሙስ ቀን ነበረ እና የሆነች ልጅ እኮ ደውላልኝ ነበር፣ መታ ሬስቶራንት መታ ለምን ወደ ኦልድ ኤርፖርት አካባቢ አትሄዱም? እዛ እኮ ብትሄዱ በጣም አሪፍ ነው እና እንደውም ቦታዋን የምታከራይ አንድ ጓደኛ አለችኝ እና ለምን አታናግራትም ብላ ስልክ ቁጥር ትሰጣታለች። ከዛ ስልክ ቁጥሩን ትይዝና ትሰጠኛለች፣ ደውይላት ብላ ማለት ነው። እሺ ብዬ በቃ ልደውላት አልደውላት እያልኩኝ ብቻ ሳይመቻችልኝ ቀርቶ አልደወልኩላትም። So አርብ ቀን class ውስጥ ቁጭ ብለን ሁሌ ወደፊት አካባቢ ነው የምቀመጠው እና አንድ ልጅ አጠገቤ ተቀመጠች። አካባቢ ያው የተወሰነ ሰው ነው የሚቀያየረው እንጂ ብዙ ጊዜ አንድ አይነት ሰዎች ነን የምንቀመጠው። አዎ።
Paradigm ማለት ነው።
No.
ታዲያ ሁሌ አንድ አይነት ቦታ ከተቀመጥ
Networking ሰዓት ላይ ከዛ ልክ ከሁለት ሰው በኋላ ነገር የኔ ተራ ደረሰ እና የሊትል ቻይና ባለቤት ነኝ፣ እንደዚህ እንደዚህ ነው ሀሳቤ ምናምን ብዬ ኔትወርክ አድርጎ የተባለበትን ርዕስ ካወራሁኝ በኋላ አለቀ። ልክ አልቀን ስንቀመጥ፣ አልቆ ስንቀመጥ ወይኔ በጣም የሚገርም ነገር ልነግርሽ ነው አለችኝ አጠገቤ የነበረችው ልጅ። ከዛ ምንድን ነው ስላት የሆነች ልጅ ስልክ ቁጥርሽን supervisor ሽ አልሰጠችሽም ስልክ ቁጥሬን አለችኝ። አዎ ሰጥታኛለች ደውዪ ብላ፣ አላስታወስኩትም። እንደውም።
የአከራይዋ ነች።
አከራይዋ ናት።
Amazing! በጣም የሚገርም ታሪክ ነው።
በጣም ነው የገረመኝ እኔ ራሴ እና በቃ እንዴት አንቺ ነሽ አሁን እንዴት አልደወልሽልኝም? ስልክሽን እኮ ሙሉ ቀን expect ሳደርግ ነበር ዛሬ አልኩት አለችኝ እና oh my God አልኩ። በቃ የእውነት ገረመኝ። ገባሽ? በቃ ልክ ዴቭ እንደሚለው ነው፣ መሆን ያለብሽን ሰው ስትሆኚ ሁሉ ነገር በቦታው ይሰጥሻል የሚለው ነገር አለ አይደል? እንደዛ ሆኖ ነው የተሰማኝ። Because በጣም አመለካከቴንም ቀይሬያለሁ፣ ለነገሮች ያለኝን perspective ምናምን በጣም ስላስተካከልኩኝ በቃ የእውነት በቦታውና በጊዜው ተሰጥቶኛል ብዬ አመንኩኝና ደስ አለኝ። በጣም ያስደነቀኝ ማለት ያው aha moment ኦቼ ናቸው መሰለኝ አይደል? ሁሉም class ነው by the way፣ ማለት ሁሉም class aha ያላስበለኝ moment የለም። የእውነቴን እያስገረመኝ ሁሉንም በቃ የእውነት ወደ ልቤ ወስጄ ነው ሳዳምጥ የነበረው እና ደግሞ ልክ እነሱ እንደሚሉት መደጋገሙ ጥሩ ነው መሰለኝ። So አሁን በ29ኛው ደግሞ more and more clear clear እየሆነ ነው የመጣው እና በጣም ብዙ aha moment ኦች አሉኝ። ግን more በቃ ትልቁ የምለው እንዳልኩሽ ማሰብ ነው። ስለማሰብ የተማርን ጊዜ በቃ በጣም ገርሞኝ ነበር። በጣም እንዳስብ ረድቶኛል። አሁን በቃ ልክ አሁን ስለ አመለካከት ሳስብ እንደውም ቅርብ ቀን የተማርነው class ላይ እና በቃ አሁን ለእኔ ትልቅ የምለው ነገር እንዴት ለሌላ ሰው ትንሽ እንደሆነ ገባሽ? በሌላ ሰው አይን ስታየው እንዴት ትንሽ እንደሆነ፣ በቃ እኔ negative ነው የምትይው ነገር እንዴት በ positive ማየት እንደሚቻል፣ ከባድ የምትይው ነገር በቃ በሌላ ሰው አይን እንዴት ቀላል እንደሆነ ምናምን ስረዳ በጣም ነው ያስደነቀኝ። ማለት የእውነት ለካ በቃ አመለካከትሽ ነው፣ the way you see things ነው እንጂ ለካ ሁሉ ነገር ከባድ አይደለም። ገባሽ? አሁን እኔ ከባድ የምለው በህይወት በጣም challenge አደረገኝ የምለውን ነገር አሁን ዳዊት ቢሰማው ምን ይለኝ ይሆን ምናምን እያልኩ ማሰብ ጀመርኩኝ ለራሴ ማለት ነው። አሁን እኮ እሱ ቢሰማው ይሄ በጣም simple ነገር ነው ሊለኝ ይችላል ብዬ ማሰብ ጀመርኩኝ። So እሱ በጣም የሚያስገርመኝ ነገር ነው። ሌላ paradigm፣ ስለ paradigm አሁን እኔ ጭራሽ ያው አውቃለሁ ብዬ አስባለሁ። Because ABC እያለን ብዙ training ኦች ወስደናል። ብዙ ነገር በቃ አሁን ስለ law of attraction ምናምን ብዙ ነገር በቃ ለራሴም ህልም ባይሆን ስሰራበት የነበረው ግን የ company ውንም ህልም ለማሳካት one of the best consultant ነበርኩኝ እና በቃ የእነሱን የ company ውን dream ለማሳካት ነበር የምጠቀምበት እንጂ ለራሴ ተጠቅሜበት አላውቅም ነበረ። እና እሱ አሁን በቃ በጣም ያስገርመኛል። እሱም ሌላ ደግሞ ስለ ስድስቱ የአእምሮ መሳሪያዎች አላቅም።
እሱ የሁላችንም መደነቂያ እንትን ሳይሆን ምክንያቱም ሁላችንም የምናውቀው አምስቱን የስሜት ህዋሳቶች ነው እንጂ።
አዎ፣ እንዲህ ተከፋፍሎ ገባሽ የህልም መሳሪያ ነው እና አንቺ የምትፈልጊውን ነገር ለመሆን እሱን ብትጠቀሚ በቃ የተሻለ perform ታደርጊያለሽ፣ በቃ የፈለግሽውን ነገር ማግኘት ትችያለሽ በሚለው መልክ አይቼው አላውቅም።
ህይወትሽን ራሱ እሱን ስታወሪ ምስጋና ትዝ አለኝ። ስለ ምስጋና በደንብ ነው class ውስጥ የሚሰጠና በአመሰገንሽ ቁጥር more ይጨምርልሻል፣ በበረከቶች የተሞላ ህይወት ነው የሚኖርሽ እና ምስጋናን እንዴት ነበር በፊት የምታየው? አመስጋኝ ነበርኩ ብለሽ ታምኛለሽ? አሁን እንዴት ነሽ?
በጭራሽ አመስጋኝ የሚባል ሰው አልነበርኩኝም። በቃ ማለት በቃ አላመሰግንም ማለት ይቻላል። ይህ አሁን ስለ በቃ ጠዋት ተነስታችሁ ቀናችሁን በጸሎትና ምስጋና ጀምሩ ምናምን ሲባል ራሱ ለእኔ በቃ በቃ የሚገርም ነገር ነው። በቃ አውቀዋለሁኝ እኮ ትክክል እንደሆነ፣ መደረግ ያለበት ነገር እንደሆነ አውቀዋለሁ። ግን በቃ የእውነት ህይወቴ ላይ እንደዚህ impact እንዳለው አላውቅም ነበር። ገባሽ? እና አሁን በቃ like የእውነቴን አመስጋኝ ሆኛለሁኝ። በቃ ጠዋት እነሳለሁ፣ በጣም grateful ስለሆንኩባቸው ነገሮች አስባለሁ፣ አመሰግናለሁ፣ green sheet ጽፋለሁ።
እና it's very interesting። የእውነት ደግሞ የእውነት የምታመሰግኝበት ሌላ ነገር ይጨመርል።
ብዙ አሁን green sheet ስትይ የ green sheet experience የኔም ትዝ አለኝ እና የአንቺ experience እንዴት ነበረ?
Green sheet መጻፍ በጣም ከባድ ነገር ነው። ለመጀመሪያ መጻፍ ለማያውቅ ሰው እና ማመስገን ላለመደ ሰው በጣም ከባድ ነው። መጀመሪያ ላይ ብዙ በቃ የፈለጋችሁትን አመስግኑ ስለሚባል በቃ የባጡንም የቆጡንም ዝም ብዬ ነበር የምጽፈው መጀመሪያ ላይ። ግን like truly በቃ የምታመሰግኑበትን ነገር እያሰባችሁ ነው እንድትጽፉ ነው የምፈልገው ምናምን ይል የለ ዳዊት። ልክ ሲያልቁብኝና የእውነት ማሰብ ስጀምር ግን በቃ እያለቀብኝ ምጽፈው ነገር የለኝም ስል በቃ ከዛ ትንንሿንም detail በቃ የሚጻፍ አይመስለኝም ነበር። አሁን ትንንሾቹ ነገሮች ማመስገን ለእነሱ ማመስገን እንደሚቻልም አላውቅም ነበረ። So በቃ ያገኛችሁትን ነገር አመስግኑ ሲል የእውነት በቃ መንገድ ላይ ስላገኘሁት ሰው ምናምን ሁሉ በቃ ትንንሽ ነገሩን ማመስገን ጀመርኩኝ እና በጣም አሁን ወድጀዋለሁ። በጣም ከ green sheet ፍቅር ይዞኛል የእውነቴን።
አሁን class ከወሰድሽ በኋላ የቀየርሻቸው ነገሮች?
እሺ፣ የቀየርኩት ነገር ያው ብዙውን ለመጥቀስ ሞክሬያለሁ መጀመሪያ ላይ። ሌላ ግን አንደኛ social media በጣም እንትን ነበርኩኝ፣ almost addicted።
አውቃለሁ፣ እውነትሽን ነበር።
በጣም ነበር የማየው እና በቃ የሚመለከተኝንም የማይመለከተኝም ነበር የማየው። እሱን almost completely በሚባል ደረጃ ቀንሻለሁ እሱን። ሌላ ደግሞ በቃ አሁን የማገኘው result እና አሁን ያለኝ ማንነት እኔን define እንደማያደርገኝ በጣም understand አድርጌዋለሁ እና በቃ more ራሴ ላይ እየሰራሁኝ ነው። Because በቃ ማንነቴን ልክ ዴቭ እንደሚለው ነው፣ ራስሽን ራስሽ መስራት ትችያለሽ እንደፈለግሽ አድርገሽ። እና አሁን በቃ ስማችሁን አይደላችሁም እናንተ፣ እናንተ ዘራችሁን አይደላችሁም እናንተ፣ ህልምሽን ማሳካት የምትችይ ሰው ነሽ አንቺ እንደሚለው ልክ በዛ ደረጃ አሁን እኔም በቃ እስካሁን እያገኘሁት የነበርኩት result፣ አሁን እያገኘሁት ያለሁት result፣ አሁን ያለሁበት ማንነቴ እኔን define አያደርገኝም። ስለዚህ በቃ የፈለግኩትን የመረጥኩትን አይነት ሰው መሆን እችላለሁ ወደሚል አይነት personality፣ ወደዛ attitude ተቀይሬያለሁኝ። ሌላ ደግሞ ከዳዊት ድሪምስ class በኋላ በቃ እንዳልኩሽ ስራዬን ጥርት አድርጌ መስራት ፈልጌያለሁ እና ያው አራት branch ነበረኝ፣ ግን በየ branch ኡ ነበረ ሁሉም የሚሰራው፣ preparation ኑ ምናምን እዛው ነበር የምናደርገው።
በቦታው ላይ ማለት ነው።
በቦታው ላይ። አሁን ግን more ተለቅ ያለ kitchen ተከራየን እና ቪላ ቤት፣ preparation ኑ እዛ ይደረጋል። ስራ ላይ ተደረገና ወደ የ branch ኡ ከዛ በሹፌር ይላካል ማለት ነው።
አሁን already centralize በማድረግ ነው kitchen ሽን አይደለ የለወጥሽው already ማለት ነው። ከአሁን በኋላስ ምንድን ነው የምንጠብቀው? ምንድን ነው?
ቅድም ነግሬሽ ነበረ ወደ ኦልድ ኤርፖርት አካባቢ አንድ ቤት ብዬሻለሁ። ያው የት ገና ነው፣ ብዙ process ብዙ አልሄድንበትም። የሆነ ትንሽ የሚቀረው ነገር ስላለ አልጨረስነውም ከልጅቷ ጋር ወሬውን፣ ግን I'm sure እዛ በቅርብ እንደምከፍት እርግጠኛ ነኝ። የእሷም ባይሆን ሌላ ቦታ መክፈት አይቀርም። ሌላም አንድ ቦታ አለ። እሱንም በጣም ያሰብኩበት ነው። Already እሱም already 75% የተሳካ ቦታ አለ። እዛም ሁለተኛ branch።
ስለዚህ ስድስት ሊሆን ነው ማለት ነው።
ስድስት ሊሆን ነው ማለት ነው።
በጣም አሪፍ።
Little China Chinese inspired የሆነ ሬስቶራንት ነው። ያው ሰው ብዙ ጊዜ ቻይና ሲባል፣ የ Chinese restaurant ሲባል ከሌላ እንስሶች ጋር የማናውቃቸው እንስሶች የማንመገባቸውን ምግቦች እየተቀላቀለ ይሸጣል ምናምን የሚል ሀሳብ አለው። ብቸኛ እንደዛ አይደለም። ለኢትዮጵያዊ የሚስማማ ጣዕም ያለው ሬስቶራንት ነው። የተረዳሁት ነገር ህጉ ሁሌም ይሰራል። እሱን ነው understand ያደረኩት። ያው ዳዊትም ሁሌ እንደሚያስተምረው ሁሌ ህጉ ይሰራል፣ አወቃችሁትም አላወቃችሁትም ህጉ ይሰራል ይላል እና ህጉ ሁሌም ይሰራል። አንቺ መረዳት እንደምትፈልጊው መጠን ነው የሚወሰነው እንጂ የትም ብትፈልጊው ታገኘዋለሽ። ዳዊት ቢያስተምረውም ባያስተምረውም ጉግል ብታረጊውም የተለያዩ inspire የሚያደርጉ ሰዎችን ስም ጉግል አድርገሽ ብትፈልጊው ታገኘዋለሽ። ግን the only thing እኔ ከዴቭ በጣም የምወደው ነገር the way he delivers the message is በቃ on point። በጣም የሚገርም አድርጎ ነው የሚያስተምረው እና በቃ understand ለማድረግ በጣም ቀላል ነው። በጣም ደስ የሚል አድርጎ ነው የሚያስተምረው እና እሱን part በጣም ወደዋለሁ። እና plus በቃ the man he has become በቃ ለሁሉም ሰው confirmation ብዬ ነው የማምነው። Because በቃ ከዚህ ሁሉ experience እና ከዚህ ሁሉ መረዳት በኋላ ላዩ ላይ ያለው ትህትና፣ the way discipline፣ እንዴት disciplined እንደሆነ፣ በራሱ እንዴት ስነስርዓት እንዳለው በቃ ሳስበው በቃ ሰው የሆነ ደረጃ ላይ መድረስ ከፈለገ ይደረሳል የሚለው point ላይ ደርሻለሁ እና ለእኔ he's a living confirmation፣ በቃ he's a living witness።
ይደረሳል። ይቀራል ማስተላለፍ የምፈልገው መልእክት የምትይው ካለ ለተመልካቾቻችን?
እሺ፣ ማስተላለፍ የምፈልገው መልእክት የዳዊት ድሪምስን class ሁሉም ሰው ቢወስድ ደስ ይለኛል። የመውሰድ opportunity ም የሌለው ሰው ሊኖር ይችላል። ግን ትንሽም ቢሆን የ personal development እውቀት አለኝ ብሎ የሚያስብ ሰው ወይንም በትንሹም ተረድቼዋለሁ የሚል ሰው ካለ ሁሉም ሰው በበኩሉ ላገኘው ሰው ባገኘው አጋጣሚ ባገኘው መድረክ በቃ ለህይወቴ ጠቅሞኛል፣ በዚህ መልኩ ተቀይሬያለሁ የሚልበትን point ለእያንዳንዱ ሰው አካባቢው ላለው ሰው ማስተላለፍ ቢችል ለውጥ በሁላችንም ዘንድ ለውጥ ይመጣል ብዬ አስባለሁ።
በመጨረሻ ላይ ማመስገን የምትፈልጊው?
እሺ፣ ማመስገን የምፈልገው በመጀመሪያ ፈጣሪን ማመስገን እፈልጋለሁ። የሚያስፈልገኝንም የምፈልገውንም ነገር እያደረገልኝ እዚህ ስላደረሰኝ በጣም ላመሰግነው እፈልጋለሁ ፈጣሪን። በሁለተኛ ደረጃ እናትና አባቴን ላመሰግናቸው እፈልጋለሁ። እነሱም በሁሉም ነገር support እያደረጉ እዚህ ስላደረሱኝ፣ አሁን ላለው ማንነቴ በጣም ትልቁን አስተዋጽኦ ያደረጉት እነሱ ስለሆኑ እነሱን ማመስገን እፈልጋለሁ። ባለቤቴንም በጣም አመሰግነዋለሁ። ያችን ትንሿን የ Little China dream ኤን ሳይንቃት እሷን አምኖበት support ስላደረገኝ እሱንም በጣም አመሰግነዋለሁ። በመጨረሻ ዴቭን በጣም ማመስገን እፈልጋለሁ። Because በቃ የተለየ መረዳት ደረጃ ላይ እንድደርስ ነው ያደረገኝ። በቃ like class ኡን እየደገምኩ እየደገምኩ በተማርኩኝ ቁጥር more እየተረዳሁት፣ more በጣም interested እየሆንኩኝ እና more የማወቅ ጉጉት እየጨመረብኝ ነው ያለሁት እና ለእሱ በጣም ላመሰግነው ሞክራለሁ። ከዚህ በኋላም ማጥናቴን አላቆምም።